ሂድ አንተ እሱ አጠገቡ እንካ፣ ወደ እነሱ አዘረው። እዚህ ጋር ሁኚ። አንቺ ደግሞ እዚህ ጋር ሁኚ ከእሱ አጠገብ። ይችላል።
ይችላል።
እንግዲህ ሚዲያ ላይ ሰምታችኋል። አሁን አንዱ ባለፈው ቃል መጥቷል አለ። ጌታ እየተናገረ ነው።
እዚህ ከአረብ ሀገር የመጣች እየተነበይክላት ተንቢ ተንቢ አልኩ። ከዛ እሱ እንደጨረስ አሁን ስልካችሁ ላይ ብርም ይገባላል። ከዛ ወዲያውኑ ስልኬን ያዝኩት። ቆይ አንዴ ብዬ አስገባሁት። እንደወጣው ወጥቼ እዛ ጋር ስደርስ እስኪ ሊዮ ቤት ሳየው already text ገብቶ ህብረት ባንክ 10,000 ብር ገብቷል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa kan Ilmaa kan Hafuura Qulqulluu Waaqa tokko አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ውድ ኦርቶዶክሳውያን የተዋሕዶ ልጆች ሁላችሁም ያላችሁበት የምድር ዳርቻ የእግዚአብሔር ሰላም ይብዛላችሁ። ይህ ማኑሄ ኦርቶዶክስ ሚዲያ ነው። ዛሬ እንደ አምላካችን እንደ እግዚአብሔር መልካም ፈቃድ ስለ ትንቢትና ስለ ብልጽግና ወንጌል በጥቂቱ እንመለከታለን። ሁላችሁም አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። Egaa jaalatamtootaa fi eebbifamtoota maatii Waaqayyoo, ijoolleen Ortodoksii Tawaahidoo hundumti keessan lafa jirtanitti nagaan Waaqayyoo isiniif haa baay'atu, nagaan Waaqayyoo akka lagaatti isin marsee isin haa eegu. Egaan har'a akka fedhaaf eeyyama Waaqayyootti kan turtii waliin taasifnu waa'ee raajii fi soba raajotaa ilaaluudhaan walii wajjin kan turu ta'a. Hundumti keessan wajjin tura. Viidiyoo kana namoota biraa bira qabuudha danda'u share gochuu, like fi subscribe gochuu keessan hin irraanfatinaa isin jechuun barbaada. እንግዲህ ሁልጊዜ እንደምላችሁ ይሄ ፕሮግራም ይሄ መርሃ ግብር ለሌሎች ይደርስ ዘንድ share ማድረጋችሁን፣ like እና subscribe ማድረጋችሁን ደግሞ እንደዚሁ አትርሱ፣ ወይም ደግሞ ደወል ምልክቱን መጫናችሁን አትርሱ። እንግዲህ ምናልባት ከሁሉ በፊት እንደዚህ አይነት ቪዲዮዎችን የምንሰራው፣ እንደዚህ አይነት ቪዲዮዎችን ከመጽሐፍ ቅዱስ ያነጻጸር የምናገረው ሰዎች እንዲማሩበት፣ ሰዎች ራሳቸውን እንዲያዩበት፣ እውነተኛውን የመጽሐፍ ቅዱስና የእግዚአብሔር ቃል እንዲያውቁበት መሆኑን እንድትረዱልን ከወዲሁ ለማሳሰብ እንወዳለን። የተለየ አጀንዳም የተለየ መልእክት የለንም። ግን የእግዚአብሔር ቃል ምን ይላል? ሰዎች በእግዚአብሔር ቃል ራሳቸውን እያዩ ራሳቸውን እንዲፈትሹና እውነተኛውን የእግዚአብሔር መንገድ እንዲከተሉ ለማስቻል። Egaa viidiyoo akkasii kan hojjennu hundumti keenyayyuu yookaan yeroo hundumayyuu kan kana hojjennu namni sagalee Waaqayyootiin of ilaalaa daandii sirrii isa ta'e, daandii qajeelaa isa ta'e sagalee Waaqayyootiin akka ilaalu akka baruudhaaf waan ta'eef isa kana akka hubattan adaraa isiniin jechuun barbaada. እንግዲህ ለዛሬ ይዘናቸው የመጣናቸው ቪዲዮዎች አሉ። እነዚህን ቪዲዮዎች እያየን ምን ይመስላሉ፣ ከመጽሐፍ ቅዱስ ጋር እንዴት እናያቸዋለን የሚለውን ነገር አብረን እየተመለከትን እንሄዳለን። ጥሩ ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ቪዲዮዎቹን እስኪ ሁላችንም አብረን እንመልከት።
አንተ እዚህ ከአረብ ሀገር የመጣች እየተነበይክላት ተንቢ ተንቢ አልኩ። ከዛ እሱ እንደጨረስ አሁን ስልካችሁ ላይ ብርም ይገባላል። ከዛ ወዲያውኑ ስልኬን ያዝኩት። ቆይ አንዴ ብዬ አስገባሁት። እንደወጣው ወጥቼ እዛ ጋር ስደርስ እስኪ ሊዮ ቤት ሳየው already text ገብቶ ህብረት ባንክ 10,000 ብር ገብቷል።
Already ገብቶልሃል።
ገብቷል።
ብሩ ገባል።
ገብቷል። Already by the way የሚበላ ትንቢት ነው። ደስ ይላል።
የሆነ ከአረብ ሀገር ለመጣ ሰው ትንቢት ይናገራል። እሱ ስትናገር ሰምቼ ጥላይም ተንቢ ተንቢ ብዬ አልኩኝ። እዚያ አሁን ብር በባንክ የሚገባላችሁ አላችኋል። ከኔም ተንቢ ተንቢ ብዬ አልኩኝ። ሰማው። ከዚያ ወጥቼ ስሄድ መንገድ ላይ የህብረት ባንክ መሰለኝ ያለው ገባልኝ፣ 10,000 ብር ገባልኝ አለ በ account። እና መልሶ ምን ይለዋል? እንዲያው የሚበላ ትንቢት ነው ይለዋል። የሚበላ ትንቢት። እና እንግዲህ እንደተመለከታችሁት እንዳያችሁት ያዝናናል ማለት ያዝናናል ሴት ሰው በዚህ ልክ ሲወርድ ማለት ነው። አሁን ሃይማኖት በየትኛውም ስሌት እንትን የሆነ ሳንቲም መሰብሰቢያ አይደለም። ሳንቲም መሰብሰቢያ ከሆነ እኮ በነገራችን ላይ ሰው ዘፈን ስፍራ መግደልም ወንጀል መስራትም ጋር መሄድ እኮ አይጠበቅበትም። አሁን ክርስትና ልዩ የሚያደርገው ሃይማኖት ተጋድሎ ያለው መጋደል ያለበት ነው። በብዙ መጋደል ሃይማኖታችሁን አጥብቃችሁ እንድትይዙ ነው አይደል? መጋደል አለበት። Egaa birrii isiniif gara raajii dubbataa gaafa raajii dubbittu anisii dubbadhu jedhee innaan asii ba'u maallaqni isin galattee dubbatte innaan asii ba'u daandii irratti qarshii textii nagalee messageiin nagalee qarshii 10,000 nagalee nama kolfiisa tinbiitii kan raajii nyaatamudha. Amma sagalee Waaqayyoo kan barannu kan dhageeffannu akkasumaan raajiin dubbatame qarshiin 10,000 20,000 100,000 gala yoo ta'e maaf dadhabnaa, maaf biyya lafaa irratti rakkanna, maaf dhamaana, maaf baana, maaf galla, akkasumaan nuuf gala ture. Amantiin garuu kan qarshii ababanuu, amantiin kan taa'umanii ababanuu miti. ሃይማኖት የተከተልነው እግዚአብሔርን ቃል ያመንነው እግዚአብሔር ለተከተልነው በማመናችሁ ሳንቲም ለመልቀም ለመሰብሰብ አይደለም። እንዲያውም መጽሐፍ እኮ ምንድን ነው የሚለው? ስለ ስሜ በዓለም ሁሉ ዘንድ የተጠላችሁ ትሆናላችሁ፣ መከራን ትቀበላላችሁ ነው የሚለው። አሁን ሰው ክርስቲያን ሲሆን በዓለም ሁሉ ዘንድ ይጠላል።
ሰው ሲያምን፣ በክርስቶስ ሲያምን፣ ለዚህ አይደል እንግዲህ በስሜ ልታምኑ ለዚህ ብቻ አልተጠራችሁም፣ በስሜ ደግሞ መከራ ልትቀበሉ ነው ይላል መጽሐፍ። በስሙ መከራ ልንቀበል ለዚህ ተጠርተናል። በስሙ መከራ መቀበል አለ። በስሙ መከራ የምንቀበል እንጂ በስሙ ወጀብ ሊወርድብን፣ በስሙ ልንጠላ ልንገፋ እንጂ በስሙማ 10,000 20,000 ቢገባ ሁሉ ያምንልን ሁሉ። ስለዚህ ወዴት ነው እየሄድን ያለ ነው? Garamitti deemaa? Maqaa koodhaan amanuudhaaf isa kanaaf qofa waamamne, maqaa koodhaan immoo makaraa fudhachuudhaaf malee rakkina. Kiristaanummaatti gaafa amannu makaraa nu qaqqabuu danda'a, tumamuun ajjeefamuun jira. Qulqulloota irraa isa kana baranne, wareegamtoota irraa isa kana baranne jira. Qulqulluu Isxifaanos fa'aa kan isaan wareegaman, kan isaan ajjeefaman, kan isaan tumaman Iyyasuus Kiristoositti amantaniittu jedhamanii. ቅዱስ እስጢፋኖስ መወገራቸው፣ መገደላቸው፣ ሰማዕታት መሆናቸው ለምንድን ነው ከተባለ በእግዚአብሔር ስላመኑ፣ ክርስቶስን ስላመኑ። በክርስቶስ ስናምን መከራ እንዳለ ቅዱሳት መጻሕፍት ምስክሮች ናቸው። እንግዲህ በስሙ መከራ እንቀበላለን። በስሙ መገደል፣ በስሙ መሰደድ፣ በስሙም ከምኩራብ ወጥቶ መጣል መረገጥ አለ እንጂ፣ በስሙ መከራ መቀበል አለ እንጂ በስሙ መነገድ፣ በስሙ ሳንቲም መሰብሰብና ባለጸጋ መሆን በእርግጥ የለም። ግን እነዚህ ሰዎች ምን እያሉ እንደሆነ ሁላችን እየታዘብን እያየን ነው። እውነታው ግን ከዚህ በተቃራኒ ስለመሆኑ ሁላችሁ ልታውቁ፣ ልትገነዘቡት፣ ልትረዱት ይገባል። ትንሽ ከፍ እያለ እያደገ እያደገ መጣ። እንግዲህ ይሄ ያው እንዳያችሁት ትንሽ ያዝናና የሚበላ ትንቢት ብሏል። የሚበላ ትንቢት ነው የሚፈልገው ማለት ነው። እስኪ ሌላኛውን ቪዲዮ ደግሞ እንመልከትና ሀሳቦቻችን አብረን ሀሳቦችን እንጋራለን ማለት ነው።
ሂድ አንተ እሱ አጠገቡ እንካ፣ ወደ እነሱ አዘረው። እዚህ ጋር ነው። አንቺ ደግሞ እዚህ ጋር ነው ከእሱ አጠገብ። ይችላል፣ ይችላል። The moment አንተን እያየው የኔኑ ልጅ መሳይ ነው ያዋለሁ። The moment አንተን እያየው የኔኑ ልጅ መሲ ነው ያዋለሁ። The moment አንተን እያየው የኔን ልጅ መሲ ነው ያዋለሁ። መሲ መሲ የሚል ጽሁፍ እዚህ ጋር ተደርድሮልሃል። MESY ተደርድሮልሃል። የገባህ ነገር አለ መሲ?
አልገባኝም።
I prophesy, Daddy.
ስምዖን የሚባል ሰው ታውቃለህ?
ልጄ ነው።
Prophesy.
ዮናስ የሚባል ሰው ታውቃለህ?
ልጄ ነው።
Major, major, major.
Major prophet. Prophesy, major one.
አሁንም M ን ፊደል አየው። አሁንም M ን ፊደል ሳይ ሚልኪያስ የሚባል ሰው አየው።
ልጄ ነው።
ሚልኪያስ ልጅ ነው።
Major prophesy.
አሁን E ፊደል ሳይ እሱ ባለው የሚባል ሰው አየው።
እሱ ባሉ የልጄ ልጅ የሞተችው እናሳድጋቸው ነው።
አንተ ምንም ታሳድገው።
Prophesy, prophesy, prophesy.
አሁን S ን ፊደል ሳይ ደግሞ ሱራፌል የሚባል ልጅ አየው።
ያው የሷ የሞተችው ልጅ ነው።
አንተን የምታሳድገው።
ሮዲፍ ጃዴ major prophesy.
ይችላል።
ይችላል።
እርግጠኛ ናችሁ? ይችላል።
በደንብ ይችላል።
አሁንም M ፊደል ላይ ተመለስኩ። አሁንም M ፊደል ላይ ስመለስ ምህረት የሚባል ሰው አየው።
ልጄ ናት።
ምህረት።
Prophesy, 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 prophesy.
አሁን ደግሞ E ፊደል ላይ ሲመለስ አንተን የሚያስቸግርህ አንድ ልጅ አየው። ቋንቋችሁ እየተደበላለቀ ነው። ኢያሱ የሚባል ልጅ ያለው።
ኢያሱ መከላከያ ሄዶ በጣም አስቸግሮኛል። የዚህ ጉዳይ ነው መጣው ተወራር።
ኢያሱ።
Major
Sharp shooter prophecy.
አሁንም S ፊደል ላይ መጣው። S ፊደል ላይ ስመጣ ሳሌም ሻሎም፣ ሳሌም ሻሎም፣ ሳሌም የሚል ድምፅ እሰማለሁ።
ሰሎሜም ልጄ ናት።
ልጅህ ነች።
ልጄ ነች።
ቤተሰባችሁ ላይ የሚወረወር ፋይናንሳችሁን የሚመታ መንፈስ ያለው እግዚአብሔር ከዚህ ሰዓት ጀምሮ ሰብሮታል።
አሜን።
ከዚህ ሰዓት ጀምሮ በኃይል ስትበለጽግ ያለው።
አሜን።
በኃይል ያንተ ፋይናንስ ይከፈት ያለው።
አሜን።
ለብዙ ሰዎች ስትተርፍ ያለው።
እዚህ ጋር አንዱ የመጀመሪያው ነገር የሆነ ጽሁፍ አስቀምጦ ለዚህ ሰው በጽሁፉ ላይ እገሌ የሚባል ልጅ፣ እገሌ የሚባል ስም፣ እገሌ የሚባል ስም ይጠራለታል።
ለብዙ ሰዎች
ሱራፌል እንደዚህ መሳይ ምናምን ያለ ስም ይጠራለታል እና ይሄን ስም ሲጠራለት ልጄ ነው ሳምሶን ስም ይለዋል፣ ልጄ ነው ልጄ ነው እያለ ይመልሳል ማለት ነው። እና አሁን ምን ያስገርማል? የልጆቹን ስም መናገሩ ምን ያስገርማል? እንግዲህ ጎረቤት ይናገር የለ፣ የሆነ ሰው ስልክ ደውሎ ጠይቆ ይናገር። የህዝቡ አብሮ ማበድ ምንድን ነው? እንዴት ማስተዋላችን ምን ወሰደብን? ምን ነጠቀን ማስተዋላችን? Maaltu yaadannoo keenya sammuu keenya jalaa fudhate? Maqaa ijoollee isaatti hima, maqaa naa safara isaatti hima, maal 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 isaatu narraa jedhani kun maal isaatu nama dhiba? Maal taane yaa jamaa? Sammuun keenya maal nu jalaa ta'e? Maal rakkanne? ምን ሆነን ነው? እንግዲህ በጣም ደስ ብሏቸው ይዘላሉ፣ ይወድቃሉ። Major prophet, major prophet, major department አልተማረም ይሆናል። እና ምንድን ነው በዚህ ልክ የሚያስጮህ ነገር ምን አለ?
ቀጥሎ እንዲሁም በእናንተ ቤተሰብ ላይ ያለ ፋይናንሳችሁን የያዘ ነገር ይመታል። ከዚህ በኋላ ትበለጽጋለህ፣ ትበለጽጋላችሁ። አሁን በቃ ትልቁ ነጥብ አሁን ያሉ ማነው ራሳቸውን prophet or ደግሞ ነቢይ ብለው የሰየሙ ትልቁ ንግግራቸው ትበለጽጋለህ፣ ትበለጽጋለሽ፣ ታገቢያለሽ፣ ሰው ልጅ እንደ ትንቢት እንዲህ ነው እንዴ? ከነቢያት ይሄን ተማርን ወይ? በእርግጥ የነቢያቱን የመጻሕፍት ክፍል ስታጠኑ የአበይት ነቢያት የታላላቅ ነቢያቶችን እንዲሁም ደግሞ ደቂቅ ነቢያት ተብለው የተጻፉትን ብታነቡ የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ ብለው እግዚአብሔር እንደነገራቸው እንደዚያ ይናገራሉ። ነገስታት ፊት ቆመው እግዚአብሔር አንተን እንዲህ ብሎሃል፣ እንዲህ ያደርግሃል ብለው ይናገራሉ። ነቢዩ ኤልያስን ያየነው እንደዚህ ነው። እንደ ነቢዩ ኤርሚያስ ማጎርሚሳቢ ብለው አንተ ለሕዝብ ፍርሃት ሆናል ብለው ነገስታትን ፊት ለፊት ሲናገሩ የነበሩ ከእግዚአብሔር እንደመጣ ከእግዚአብሔር እንደተቀበሉ እንደዚህ haala mijeessanii miti raajii kan dubbatan sagalee Waaqa akka dhufeetti raajii Waaqayyo dubbachaa turanii raajonni dabran gurguddoon raajonni Waaqayyo akka siif ta'a, faayinaansiin kee siif hiikama, ni duroomta, ni sooromta. Inni kun waan biyya lafaadha, saayikooloojii biyya lafaadha. Sooromuuf Waaqayyo miti kan hordofne nu sooromuudhaaf miti. አሁን መበልጸግና መደህየት የስራ ውጤት ነው። በሰራኸው ነገር ላይ እግዚአብሔር እንዲባርክ መጠየቅ ይቻላል። እንዲሁ ይበጥስልሃል፣ account ላይ እንዲህ ይገባል፣ ሚሊዮነር ትሆናለህ፣ እዛ ሀገር ትሄዳለህ። እዚህ ይሄ ተራ ተራ የሐሰተኛ ነቢያቶች ትምህርት ነው። ለዚያ ነው መጽሐፍ እንደው ምን ይላል? ሐሰተኞች ነቢያት እንደሚነሱ ማቴዎስ ወንጌል ምዕራፍ 7 ላይ ስታነቡት ብዙ ሐሰተኛ ነቢያቶች ተነስተዋል ይላል። ብዙ ሐሰተኛ ነቢያቶች። ይሄን ደግሞ በዚህ ዘመን በሰፊው ተመልክተናል። በሰፊው እያየን እንዴት ሐሰትን በክርስቶስ ስም የማቴዎስ ወንጌል ምዕራፍ 24ም ስታነቡ በሰፊው በትንታኔ ታገኙታላችሁ። እንዴት ሐሰተኞች እንደተነሱ ነጣቂ ተኩላዎች በውስጣቸው ግን ነው የሚለው ነጣቂ ተኩላዎች፣ ወንበዴዎች፣ ሰውን የሚያደነዝዙ የሚያፈዙ፣ እግዚአብሔር ሐሳብና ዓላማ የሚለዩ በምድራዊው ቁስ ፍላጎትና ናፍቆት ሰዎችን ሸብበው የሚይዙ እነዚህ የሐሰተኛ ነቢያቶች sobaan dharaan warri kaan ni duroomta ni sooromta kan jedhan sagalee Waaqayyoo salphaa kan hin dubbanne kitaabni kan jedhe kan dubbanne raajii sobdootadha. Wangeela Maatewos boqonnaa 7, Wangeela Maatewos boqonnaa 24 gaafa dubbistan sirriitti isa kan argattu. Yeeyyii kan ta'a kan hoolota nyaatan raajii sobdootaa ሐሰተኛ ነቢያቶች ናቸው። ግን ይሄን የተከተልን ኡኡ ማለት እስከ መቼ? ለዚያ ነው መጽሐፍ በእናንተ ዘንድ ግን ሁሉ በአግባብና በልክ ይሁን ይላል ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 4 14 ቁጥር 40 ላይ በእናንተ ዘንድ ግን ሁሉ በአግባብና በልክ ይሁን፣ በአግባብ በልክ ይሁን። ከአግባብ ያለፈ ከልክነት ያለፈ ነገር አያስፈልግም። እንዲህ ትሆናለህ፣ እንዲህ ትበለጽጋለህ፣ እንዲህ ይሆንልሃል። ይሄ እስከ መቼ እንደዚህ ይባላል? በሐሰት ደግሞ የተናገረን ከእግዚአብሔር ጋር ፉክክር መግባት ውስጥ ለምን ያስፈልጋል? የምናስተምህረው ትምህርት በአዲስ ኪዳን already ብሉዩ ኪዳን ተገልጦ አዲሱ ኪዳን እውነቱን አካሉን አይተን አካሉን ልናስተምር ተሰጥቶናል። በመሰረቱ ስለ ክርስቶስ አውርተን መቼ ያልቃልና፣ ስለ ማዳኑ አውርተን መቼ ያልቃልና ጊዜ አጥሮ ጊዜ በዝቶብን ሌላ ሌላ ነገር ስለ ግለሰቦች ለማውራት የጠንቋይ ባይዞ ጥንቆላን በዘመናዊ መልክ isa warra qaalluu haala maanni ammayyaawaa ta'e ammayyeessanii warri osoo warra qaalluu ixaana aarsan malee isuma warra qaalluu hojjechaa jiru. Waa'ee Kiristoos lallabuudhaaf iyyuu yeroon hin jiru. Waa'ee isaan dubbatan isa hiikame jiru isa dubbatame isa barreeffame sana barreessu barsiisuun hin danda'amu. Raajii sobdoota isaan በሐሰት የሚናገሩ ሐሰተኛ ነቢያት የሐሰት ትምህርት አስተማሪዎች ናቸው። ስለዚህ በመጽሐፍ ቅዱስ እውነት ሲታዩ እነዚህ ሰዎች በራሳቸው የራሳቸውን የስጋ ፍላጎት የሚናገሩ ናቸው። መጽሐፍ ቅዱስ የነገረ በስሙ መከራ እንደምንቀበልና በስሙ ብዙ ዋጋ እንደምንከፍል እንጂ በስሙ ባለጠጎች እንደምንሆንና የብልጽግና ወንጌል እንድንማር አይደለም። የብልጽግና ወንጌል ማለት ይሄ ያንተ ይሆናል፣ ዝም ብለው ውሰደው፣ ይሄ ህንፃ ያንተ ይሆናል፣ ይሄ መኪና ግን አይሆንም። እንደሱ የሚባል ነገር የለም። ስንሰራ የተሰራው ነገር እግዚአብሔር ይባርካል። ሳንሰራ የሚባረክ ነገር ዝም ብለን የምናፍሰው ነገር የለም። እሺ ደግሞ ሌላውን ቪዲዮ አብረን እንመልከት።
እንግዲህ ሚዲያ ላይ ሰምታችኋል። አሁን አንዱ ባለፈው ቃል መጥቷል አለ። ጌታ እየተናገረ ነው አለ። ቃል መጣ። የኢትዮጵያ ቀጣዩ ጠቅላይ ሚኒስቴር ጋዜጣ ላይ እንኳን አንብቦ ነው የፖለቲከኞቹን ግምት። ቀጣዩ ጠቅላይ ሚኒስትር ደመቀ መኮንን ነው አለ። ገና ከለውጡ በፊት ቢታይ የለም፣ ቢታይ የለም። ሲመረጥ አብይ አህመድ አባቱ ደመቀ መኮንን ነው አላልሽም እንዴ? እንዳትሳሳት፣ ጌታ አብይ አህመድን ደመቀ መኮንን እያለ ነው።
እንግዲህ ያው በዚህ ልክ ማለት ነው። እንግዲህ አሁን እንግዲህ ሰማችሁት ነውና አንዱ ነቢይ የተባለ ሰው ነው። ያው ቀጣዩ ጠቅላይ ሚኒስትር፣ የኢትዮጵያ ጠቅላይ ሚኒስትር አብይ ማን ነው ደመቀ መኮንን ነው ብሎ ተንብዮ ነበር እና ይሄ ይሆናል ብሎ ተንብዮአል። እንግዲህ ምክትል ነው፣ ብዙም ለመተንበይ አይገርም። አይዞ ደመና ሲዳምን አይቶ ሰው ዛሬ ዝናብ ይዘንባል ማለት የነቢይነት ጸጋ አይጠይቅም። ጠራራ በሆነው ፀሐይ ምንም በማይታይበት ነገር። ለዚያ ነብዩ ኤልሳ በመጽሐፈ ነገሥት ምዕራፍ 3 ላይ ስታነቡ፣ የመጽሐፈ ነገሥት ምዕራፍ 3 ላይ ስታነቡ ደመና አታዩም፣ ዝናብ አይዘንብም፣ ነፋስም አይነፍስም፣ ይሄ ሸለቆ ግን በውሃ ይሞላል፣ ይህም በእግዚአብሔር ዓይን ቀላል ነገር ነው ይላል። የእግዚአብሔር ነቢያት ሁኔታ አይተው አይናገሩም፣ ሁኔታ ገምተው አይናገሩም። ምንም ሳይኖር በጠራራ ፀሐይ አሁን ይዘንባል ብሎ ማለት ነቢዩ ኤልያስም እንዳደረገው እንደዚያ እንጂ ሁኔታ አይቶ እንግዲህ በወቅቱ የነበረው ምክትልም ስለነበረ የፖለቲከኞችንም ትንታኔ ተመልክቶ ጋዜጣ አንብቦ ምናምን ነገር ትንቢት ልናገር ነው ብሎ ቀጣዩ የኢትዮጵያ ጠቅላይ ሚኒስቴር ደመቀ መኮንን ነው አለ። እውነታው ደግሞ ሲጠበቅ እንግዲህ እንዳያችሁት እንደተመለከት ነው ሲጠበቅ ሲጠበቅ ጠቅላይ ሚኒስቴር ሆኖ የመጣው ደመቀ መኮንን ሳይሆን ጠቅላይ ሚኒስቴር ሆኖ የመጣው አብይ አህመድ ነው። ያልተነገረለት ያልተባለለት ሰው ማለት ነው። ስለዚህ በዚህ ልክ ከዛ ቀጥሎ እንዲያውም እኮ እንግዲህ አንተ ያልከው ደመቀ መኮንን ነው የተመረጠው ግን አብይ አህመድ ነው ሲባል እንዳትሳሳት ጌታ አብይ አህመድ ነው ደመቀ መኮንን እያለ ያለው ስማቸው የተምታታበት ማለት ነው። እና እንግዲህ በዚህ ልክ ነው አሁን የሚሾፈው ማለት ነው። በዚህ ልክ ነው የሚቀለደው ማለት ነው። ሐዋርያ ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ አንተ ግን ነገርን ሁሉ በልክ አድርግ ይላል። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል አገልግሎትን ወይም ሰባኪነትን ስራ አድርግ ይላል። አገልግሎትንም ፈጽም። አንተ ግን ነገር ሁሉ በልክ ይሁን፣ መከራን ተቀበል፣ ፈተናን ታገስ፣ ይልቁንም የወንጌል ሰባኪነትን ስራ አድርግ ይላል። የወንጌል ሰባኪነት የተገለጠውን እውነት አሁን ብሉይ ኪዳን ጥላ ነበር። አዲሱ ኪዳን አካል ሆኖ ስለተገለጠ የተገለጠውን አካል ክርስቶስ ኢየሱስን መስበክ፣ ወንጌል ማገልገል ስራ አድርግ፣ መከራን ተቀበል፣ በልክ አድርጎ አሁን ከልክ አለው። ኮሜዲያኖች እንኳን እነዚህ በምድር ያሉ ወይም ምድራዊ ጉዳይ የሚያቀነቅኑ ኮሜዲያኖች እስኪቀልዱባቸው ድረስ በሰፊው እንደዚህ ሆኖ ከልክ አለፉ ማለት ነው። አሁን ጌታ አንዱን ስምና አንዱ እየተቀላቀለበት ማለት ነው። ደመቀና አብይ እየተቀላቀለበት ማለት ነው። ወዴት እየሄድን ነው? ይሄን ነገር ማስተዋል ያስፈልጋል። Egaa muummichi ministeeraatti aanee dhufu Dammaqa Mokonnin inni jedhamee dubbataa ture raajii tokko akkuma koomediyaanii dubbachaa ture argitan sana. Gaafa dhufee filatamu garuu kan filatame nama hin beekamne Abiyyi Ahmad. Dogoggora isaa kana immoo wanta itti uwwisuudhaaf gooftaan kan jechaa jiru Abiyyiin Dammaqa jechaa jechuun gooftaanii maqaa wal jala dabarsee maqaa wallaale jechuudha. Amma kana ba'amee deemaa likkii dabreera jechuudha. Sirna dabree ol ba'eera. Isa kana ilaaluun hubachuun garuu barbaachisaadha. Garamitti deemaa jirra isa jedhu ilaaluun barbaachisaadha. Bira dabree deemaa isa kana baruun ilaaluun hubachuun wanta barbaachisaadha isin jechuun barbaada. እንግዲህ ሌላው ደግሞ ከዚሁ ጋር በተያያዘ አሁንም አንዱ ደግሞ እንደዚሁ የሚለው ነገር እስኪ አብረን እንመለከታለን። ምናልባት ከዚሁ ሀሳብ ጋር የሚገናኝ ነገር ነው፣ የግል ሀሳቡን ነው የሚለው። እስኪ ግን እንስማው።
አብይ አህመድ ኢትዮጵያን እንዲመራ የተቀመጠለት 15 ዓመት ነው።
ዋሲያ ዳኪያ ተናገር፣ የእግዚአብሔር ሰው ዋሲያ።
ይኸውላችሁ አሁን የምነግራችሁ መልእክት የተናገርኩት ትንቢት ካልተፈጸመ ደግሜ ትንቢት አልናገርም። ደግሜ ልንገራችሁ፣ አሁን ስለ ዶክተር አብይ አህመድ የምናገረው ትንቢት ካልተፈጸመ አርፌ ማስተማር፣ አርፌ መስበክ፣ አርፌ deliverance እና healing ብቻ ነው ማለት ትንቢት የሚባል አልናገርም። ሰምታችኋል? ስለዚህ 15 ዓመት አየር ላይ ተጽፎ አየው። ምንድን ነው ስል 15 ዓመቱ ጎን ላይ እንደገና ዶክተር አብይ አህመድ ኢትዮጵያን ይመራል የሚል ጽሑፍ አየው።
አሜን።
ይኸውላችሁ የትኛውም ፖለቲካ ደጋፊ አይደለሁም። ፖለቲካ አላቅም፣ አልወድምም። እኔ 100 ጊዜ ብፈጠር 100 ጊዜ መሆነው አገልጋይ ነው። ስሙኝ አስታውል። 100 ጊዜ እኮ ብፈጠር 100 ጊዜ ብፈጠርም የምሆነው አገልጋይ ብቻ ነው።
እግዚአብሔር እንዳገለግል ብቻ ነው እኔን የጠራኝ። ስለዚህ የትኛውም ፖለቲካ ደጋፊም አይደለም፣ ተቃዋሚም አይደለም። ስህተት ሲኖር ስህተት አለ እንላለን፣ ትክክል ሲሆን ትክክል እንላለን። አሜን አሜን ይሄ የማምንበት እውነት ነው።
አሜን።
ስለዚህ 15 ዓመት ነው ያሳየን። ከ15 አሁን የቆየውን ቀናንሱ፣ የቀረውን ይቀራል ማለት ነው። ግን በደንብ አስተውላል። ኃይለኛ ሰልፍ ነው ያለበት። አሁንም ዶክተር አብይ ኃይለኛ ሰልፍ ነው ኃይለኛ ነገር
እንግዲህ እንደሰማችሁት ጠቅላይ ሚኒስትር አብይ አህመድ ተጽፎ አየሁኝ ይላል። 15 ዓመት ጎን ላይ ተጽፏል። 15 ዓመት ነው የሚመራው። ይሄ ነገር ካልተፈጸመ እኔ ድጋሜ ትንቢት አልናገርም፣ ድጋሜ በቃ አስተምራለሁ እላለሁ፣ ትንቢት አልናገርም ብሎ ይላል። Waaqayyoon gooftaan natti mul'isaa jira, raajii natti mul'isaa jira, waggaa 15tu barraa'ee jira, waggaa 15 biyya bulchaa Dr. Abiy Ahmed. Inni isa kana inni kun hin ta'u ta'e lammata raajii dubbadhe. አሁን በህልክ ትንቢት አለ ወይ? እግዚአብሔር እንዲህ በል ካለ ትላለህ። አታስታውሱም? ዮናስ ሂደህ ለነነዌ ሕዝብ ትንቢተ ዮናስን ስታነቡ ይሄን ይሄን ንገራቸው፣ ከ3 ቀን በኋላ የነነዌን ከተማ አጠፋታለሁ ብሏል እግዚአብሔር ብለህ ንገራቸው ሲል እኔ አንተ መሐሪ መሆንን ይቅር ባይ መሆንን አውቃለሁ፣ ደግሞ ይሄን ከተናገርኩ በኋላ አንተ ይቅር ትላቸዋለህ፣ ውሸታም ልታስብለኝ ነው ብሎ ነቢዩ ዮናስ ሲኮበልል እናያለን ወደ ተርሴስ። እግዚአብሔር እንዴት እንደመለሰው አይተናል። በባህር በአሳ ነባሪ ሆድ እንዲጣል በባህር ውስጥ እንዲጣል አድርጎታል። ለምን? ተላልፎ በገዛ ስጋዊ ፍቃዱ እየሄደ ስለነበር፣ መረዳት እየሄደ ስለነበር። አሁን ተናገር ብሎ ከሆነ ትናገራለህ፣ ተናገር ያለ ከሆነ ይሆናል፣ ካልሆነም ከአንተ አይደለማ። የሐዋርያት ሥራ ምዕራፍ 3ንም ስታነቡ ለቅዱስ ጴጥሮስ ያንን ሽባ ሰው ከፈወሱ በኋላ ስለምን እኛን ትኩር ብላችሁ ትመለከታላችሁ? ይሄ በገዛ ኃይላችን ወይስ እግዚአብሔርን ስለመፍራታችን እንደሆነ ለምን ታስባላችሁ? አሉ። የሆነው ነገር የሚሆነው ከእግዚአብሔር የተነሳ ነው። መጽሐፍ ያለ እኔ ምንም ልታደርጉ አትችሉም ይላል። የዮሐንስ ወንጌል ምዕራፍ 15። በቃ ምንም ማድረግ አንችልም ያለ እሱ እኮ አሁን በህልክ ይሄ ካልሆነ ብሎ የገዛ ትዕቢትን ማሳየት፣ ኩራትን ማሳየት፣ ቀና ቀና በትንቢት ውስጥ ራስን የማስከበር ሂደት። ትንቢት እንኳ ቢሆን እኮ እግዚአብሔር ነው አይመጣው። በቃ አንተ ተናጋሪ ቧንቧ እኮ ነው። ምን የተለየ ነገር አለ? ደግሞ ቀጥሎ ግን ሰልፍ አለበት፣ መከራ አለበት፣ ጦርነት። የሚታየውን ነገር እንዴት ትንቢት እንላለን? አሁን የተገለጠውን እውነት እንዴት ትንቢት እያለን እናወራለን? በተገለጠው እውነት ላይ አሁን ማይታይ ነገር ማሳየት ስትችል ነው ነቢያት መጻኢውን ነገር አንድም አልፎ የነበረውን አንድም መጻኢውን የሚመጣውን ነገር ማሳየት ሲችሉ ነው። ገና ያልተገለጠው የተገለጠው እኔ እናንተ አብረን እያየን ያለውን ነገር እንዴት ትንቢት ትነግረኛለህ? ኳስ ጨዋታ ተካሂዶ ውጤቱ ከታወቀ በኋላ ትንቢት ብለህ ትነግረኛለህ? እንዴ አትነግረኝም እኮ። እንዴት ይሆናል? አይሆንማ። እየሆነ ያለ wanta mudatee jiru, wanta mul'atee jiru, makaraa jiru, lola jiru, waraana jiru, isa argaa jiru raajiitti akkamitti dubbatta? Waaqayyoon si dubbise yoo ta'e immoo yoo raawwatame raawwatama kan isaa si kan kabajamu raajii sana keessatti Waaqayyotu kabajamu. Ofii keeraa dubbachaa yaada foonii kee dubbachaa akkamittiin akkasitti? Inni kun ta'uu taanaan lammata raajii dubbadhu. እንግዲህ እንደምትመለከቱት dramatic የሆነ ነገር ከእግዚአብሔር ሀሳብ የወጣ ከልክ ያለፈ ነገሮች እየታዘብን እየተመለከትን ነው። መመለስ ግን ያስፈልጋል። እባካችሁ ወደ እግዚአብሔር እንመለስ። ክፉ ነገር እንተው። የእግዚአብሔርን ፈቃድና ሀሳብ እንከተል፣ እሱን እናድምጥ። እሱ ሲሆን መልካም። ስለዚህ የእግዚአብሔር ፈቃድ ምንድን ነው? በሐሰት ነቢያት የተሞላ ምድር ላይ ነው ያለነው። እነዚህ ሐሰተኞች ነቢያት ነጣቂ ተኩላዎችን በውስጣቸው ከሆኑት ግን፣ በክርስቶስም ከመጡት ግን በውስጣቸው ነጣቂ ተኩላ ከሆኑ ሰዎች ራሳችንን መጠበቅ ያስፈልጋል። የሐሰት ትምህርት አይጠቅምም። በእግዚአብሔር ፊት በመጽሐፍ ቅዱስ እውነት ቀሎ የተገኘ ሚዛን ወይም ወርዶ የተገኘ ነገር ስለሆነ፣ ስለዚህ መመለስና እንደ እግዚአብሔር ፈቃድ መኖር ያስፈልጋል። እንድንመለስ ፈቃዱን መንገዱን እንድንከተል እግዚአብሔር በቸርነቱ ይርዳል። Hundumti keenya akka deebinu daandii Waaqayyoo isa akka barannu Waaqayyo jiraate akka addammaan Waaqayyo nu gargaaru. Hundumti keessan lafa jirtanii sagalee Waaqayyoo isa dhugaa dubbisaa, sagalee Waaqayyoo isa dhugaa barachaa akka jiraattan Waaqayyo isin gargaaru. Egaa hundumti keessan share gochuu keessan, like fi subscribe gochuu keessan dagatinaa. Wanta yaada qabdan comment irratti nu barreessaa. ያላችሁን ሀሳብ በ comment ላይ ጻፉልን። ሀገራችን ኢትዮጵያን እግዚአብሔር ሰላም ያድርግልን። ሁላችሁም በያላችሁበት የምድር ዳርቻ እግዚአብሔር ሰላም ይብዛላችሁ። እግዚአብሔር ሰላም እንደ ወንዝ ይክበባችሁ፣ ክፉ አይንካችሁ፣ መልካም ደግሞ አይለፋችሁ። እንግዲህ ሀሳቦቻችሁን በሀሳብ መስጫ ሳጥን ላይ ወይም በ comment section አስቀምጡልን። ቪዲዮ ለሌሎች እንዲደርስ፣ ትምህርቱ ለሌሎች እንዲደርስ share ማድረግ፣ subscribe እና like ማድረጋችሁን አትርሱ። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ይቆያል።